ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዕለታዊ ስፖርታዊ ዘገቦቻችንን ይዘን ቀርበናል። ሆርጌ ሜንዴዝ በአርሰናልና በስፖርቲንግ መካከል የሚደረገውን ድርድር እየመራ እንደሆነ ሰምተናል። ዲክላን ራይስ አርሰናል ቤት እየተሰማው ስላለው የቤተኝነት ስሜት፣ ማንቸስተር ዩናይትድ ደግሞ ወደ 34 ሚሊዮን ፓውንድ በማውጣት አንድ ተጫዋች ለማስፈረም እንደተጠጉ ሰምተናል። ቶተናሞችም አንድ ተጫዋች እንደማይሸጥ ዛሬ አስታውቀዋል። አድማጮቻችን፣ ይህንንና ሌሎች አጫጭር ስፖርታዊ ዘገባዎች፣ የዝውውር ዜናዎች፣ የዝውውር ጭምጭምታዎችን ትከታተሉ ዘንድ እንጋብዛለን። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ ዜናዎቻችን እናመራለን። አሌክስ ጎልበርግ የተባለ ጋዜጠኛ ዛሬ እንደዘገበው ከሆነ አርሰናል የኤብሪቼ ኤዜ አድናቂ እንደሆነና ቦርዱ ውስጥ ብዙ ይህንን ተጫዋች ወደ አርሰናል እንዲመጣ የሚፈልጉ ሰዎች እንዳሉ ዘግቧል። ኤዜ በልጅነቱ dream ኡ ለአርሰናል መጫወትና ለአርሰናል መጫወት ብቻ ነበረ። በልጅነቱ ከአርሰናል አካዳሚም እንደተለቀቀ የገለጸው ይህ ተጫዋች ክሪስታል ፓላስ ለዚህ ተጫዋች 50 እስከ 60 ሚሊዮን ፓውንድ የውል ማፍረሻ ይፈልጋል። ይሄ ደግሞ ምናልባትም የውል ማፍረሻዎች በአንዴ መከፈል ስላለባቸው አርሰናል ፊቱን ወደ ሌሎች ተጫዋቾች ሊያዞር ይችላል የሚልን ዘገባ አሌክስ ጎልበርግ አስነብቧል። አርሰናሎች በሚቀጥለው ዓመት ለሚያደርጉት የፕሪሚየር ሊግ ዋንጫ የማንሳት ፉክክር በተለያየ ቦታ ላይ ተጫዋቾችን እየተመለከቱ እንደሆነ ፍሎራን ፕሌተንበርግ የተባለ ጋዜጠኛ ዛሬ አስነብቧል። ይህ ጋዜጠኛ እንደዘገበው ከሆነ አርሰናል የባየር ሙኒኩን ጆሹዋ ኪሚች ለማግኘት ከሚፈልጉት አምስት ክለባት መካከል አንዱ እንደሆነ ዛሬ አስነብበዋል። አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ እና ባርሰሎና ይህ በባየር ሙኒክ ኮንትራቱን ለማራዘም ፈቃደኛ ያልሆነውን ተጫዋች ለማግኘት ጥረት እንደሚያደርጉ፣ ዋጋውም የብዙ ክለቦችን ፍላጎት እንደሳበ ሰምተናል። ይህ ጋዜጠኛ አያይዞ አርሰናል የአትሌቲክ ቢልባኦን የመስመር ተጫዋች ኒኮ ዊሊያምስን ማነጋገር ላይ እንደሆኑ አያይዞ አስነብበዋል። አርሰናሎች የቤንጃሚን ሴስኮ ድርድር አለመሳካቱን ተከትሎ አሁን ሌሎች አጥቂዎች ላይ ፊታቸውን ማዞራቸውን እየሰማን ነው። አርሰናሎች በተለይም ደግሞ የስፖርቲንግ ሊዝበኑን ቪክቶር ጌኮሬሽን ለማግኘት እየተቃረቡ እንደሆነ ዛሬ የወጡ ዘገባዎች በድጋሚ አረጋግጠዋል። ይህ እነዚህ ከፖርቹጋል እየወጡ ያሉ ዘገባዎች እንዳስታወቁት ከሆነ አርሰናል ከ100 ሚሊዮን ዩሮ አነስ ያለ ገንዘብ በመክፈል ይህንን ተጫዋች ለማግኘት እየተደራደረ ሲሆን ድርድሩን ደግሞ ታዋቂው የእግር ኳስ ደላላ ሆርጌ ሜንዴዝ እየመራው እንደሆነ ሰምተናል። አርሰናሎች ይህንን ተጫዋች በማምጣት የፊት መስመራቸውን በካይ ሃቫርትዝ እና በዚህ አጥቂ መምራት ይፈልጋሉ። ፖግባ በድጋሚ አይመለስም፣ አብቅቶለታል የሚልን አስገራሚ ንግግር ለጋዜጠኞች ዛሬ ራሱ ፖል ፖግባ ተናግረዋል። ፈረንሳያዊው የ2018 ሩሲያ የዓለም ዋንጫ አሸናፊ ተጫዋች ከዚህ በፊት በነበረው የእግር ኳስ ሕይወቱ የስፖርት ማህበረሰቡን ቀልብ የገዛበት የእግር ኳስ ችሎታው በድጋሚ መመለስ እንደማይችል ተናግረዋል። የቀድሞ የጁቬንቱስ እና የማንቸስተር ዩናይትድ አማካይ በቅርቡ ከአበረታች ንጥረ ነገር ጋር በተያያዘ ለ4 ዓመት ከእግር ኳስ መታገዱ አይዘነጋም። በቀጣይ ስለሚኖረው የእግር ኳስ ሕይወቱ ምላሽ የሰጠው ፖግባ ከዚህ በፊት የነበሩኝ ነገሮች ሁሉ አብቅተዋል፣ አሁን አብቅቶልኛል፣ የቀድሞ ፖግባን በድጋሚ መመለስ አይቻልም ሲል ተደምጠዋል። ቴንሃግ አንድ የቀድሞ የዩናይትድ ተጫዋች ወደ አሰልጣኝ ስብስባቸው ለማካተት ጥረት እያደረጉ እንደሆነ ዛሬ የወጡ ዘገባዎች አስታውቀዋል። ሩድ ቫን ኒስተልሮይ ይባላል። ይህ የድሮ የማንቸስተር ዩናይትድ የአጥቂ መስመር ተጫዋች፣ የቀድሞ የማንቸስተር ዩናይትድ ተጫዋች ሩድ ቫን ኒስተልሮይ በአሰልጣኝ ኤሪክ ቴንሃግ የአሰልጣኝ ቡድን ውስጥ እንዲካተት ጥያቄ እንደቀረበለት ተገልጿል። ኔዘርላንዳዊው የአጥቂ ስፍራ ተጫዋች ሩድ ቫን ኒስተልሮይ በማንቸስተር ቤት ባደረጋቸው 219 ጨዋታዎች 159 ጎሎች ያስቆጠረ ድንቅ የፊት መስመር ተጫዋች ነው። ሩድ ቫን ኒስተልሮይ በተጨማሪም ከቪንሰንት ኮምፓኒ ጋር የተለያየውን በርንሌ በኃላፊነት ለመረከብ በእጩነት ከቀረቡ አሰልጣኞች መካከል አንዱ መሆኑንም ዛሬ ሰምተናል። የማንቸስተር ዩናይትድ እና የቦሎኛው አጥቂ ጆሹዋ ዜርክዜ ድርድር ዛሬም እንደቀጠለ ዛሬ የወጡ ዘገባዎች አስታውቀዋል። ማንቸስተር ዩናይትድ ይህንን ተጫዋች ለማግኘት እየተጠጋ መሆኑን በብዙ ምንጮች የተዘገበ ሲሆን ኤሲ ሚላን ዋና ተቀናቃኛቸው ሆኖ ቀርቧል። ኤሲ ሚላን ይህንን ተጫዋች የማያገኝ ከሆነ ወደ ቀድሞ የቼልሲና የአሁን የሮማው ተጫዋች ታሚ አብርሃም ፊቱን እንደሚያዞር ዛሬ የወጡ ዘገባዎች አስነብበዋል። የኒውካስሉ እንግሊዛዊው የፊት መስመር ተጫዋች ካለም ዊልሰን ብዙ ከሳውዲ አረቢያ ፈላጊዎች እየሳበ እንደሆነ ዛሬ ሰምተናል። አልፈታና አልሃሊ የዚህ ተጫዋች ፈላጊ ሆነው የቀረቡ ሲሆን የዚህን የ32 ዓመት የፊት መስመር ተጫዋች ፊርማ ለማግኘት ዌስትሃምም ፍላጎቱን አሳይቷል። ኒውካስሎች ይህንን ተጫዋች ለመሸጥ ፈቃደኝነታቸውን አሳይተዋል። ማንቸስተር ዩናይትድ ከተለያየ ተጫዋቾች ጋር ስሙ መያያዙ ቀጥሏል። ዛሬ በወጡ ዘገባዎች ማንቸስተር ዩናይትድ የመሃል ክፍሉን ለማጠናከር በተለይም ደግሞ እነ ካሴሚሮ እና ክሪስቲያን ኤሪክሰንን ለመተካት ብዙ አማራጮችን እያየ እንደሆነ ዛሬ ሰምተናል። ከነዚህ አማራጮች መካከል የጁቬንቱሱ አድራያን ራቢዮት አንዱ አማራጭ እንደሆነ ሰምተናል። ይህ የ29 ዓመት የመሃል አማካይ የፈረንሳይ ብሔራዊ ቡድንን አሁን በዩሮ 2024 እያገለገለ ሲሆን በኤሪክ ቴንሃግ ተመራጭ ተጫዋች ነው። ኤሪክ ቴንሃግ ይህንን ተጫዋች በማምጣት በካሴሜሮና በኤሪክሰን መልቀቅ የሚፈጠረውን ክፍተት ለመሙላት ጥረት እንደሚያደርጉ ዛሬ ሰምተናል። ሌላው የራቢዮት ድርድር የኮንትራት ድርድር ከጁቬንቱስ ጋር እየተሳካ ባለመሆኑ ምናልባትም ይህንን ተጫዋች በዚህ ወር መጨረሻ ማንቸስተር ዩናይትድ በነፃ የዝውውር ክፍያ ሊያገኘው እንደሚችል ሰምተናል። በእግር ኳስ የሚከናወኑ የገንዘብ ነክ ማጭበርበሮችን አሳዶ ለማጋለጥ የሚሰራው ፖርቱጋላዊው አክቲቪስት ሩይ ፒንቶ ማንቸስተር ሲቲ ጥፋተኛ መሆኑን የሚያሳዩ ማስረጃዎች በእጁ እንደገቡ እና እንደሚያወጣቸው ዛሬ ተናግሯል። ይህ የእግር ኳስ ላይ የሚፈጠሩ ሴራዎችን በማጋለጥ የሚታወቀው ጋዜጠኛ ማንቸስተር ሲቲ ብዙ ጥፋቶችን ፈጽመዋል፣ እናም አለ እናም አወጣቸዋለሁ፣ ማንቸስተር ሲቲንም አጋልጠዋለሁ የሚል ማስፈራሪያ አዘል ንግግርን ተናግረዋል። የባርሴሎናና የገንዘብ ችግራቸው አሁንም እየተወራ እንደሆነ ዛሬ ሰምተናል። ባርሴሎና በተለይም ደግሞ ብዙ ተጫዋቾችን ለገበያ በማቅረብ እስከ June 30 የገንዘብ ደብተሩን ለማስተካከል እንደሚሰራ ዛሬ የወጡ ዘገባዎች አስታውቀዋል። ባርሴሎና ብዙ ተጫዋቾችን ለሽያጭ በማቅረብ ለ sporting ዳይሬክተሩ ዴኮና ለአሰልጣኙ ሃንሲ ፍሊክ እንዲሁም ለተጫዋች ማምጫ የሚሆን ገንዘብም አብሮ ለማስተካከል ጥረት እንደሚያደርጉ ዛሬ ሰምተናል። ማይክል ኦሊሴ በመጨረሻ ለባየር ሙኒክ ከፈረመ በኋላ አንዳንድ የተደረጉ ድርድሮች ዜና ሆነው መውጣታቸውን ዛሬ ሰምተናል። ማንቸስተር ሲቲ እና ማንቸስተር ዩናይትድ በባየር ሙኒክ በገንዘብ ተበልጠው የማይክል ኦሊሴን ዝውውር እንዳመለጣቸው ዛሬ የወጡ ዘገባዎች አስታውቀዋል። ባየር ሙኒክ ይህንን ተጫዋች ወደ 60 ሚሊዮን ፓውንድ በመክፈል እጁ አስገብቶታል። ቼልሲ ሰሞኑን በወጡ ዜናዎች ከኒኮ ዊሊያምስ ጋር ተያይዞ ስሙ ተነስቶ ነበረ። ቼልሲ ይህንን ተጫዋች ለማግኘት ከአርሰናል እና ከሌሎች ከባርሴሎና ጋር ይፎካከራል የሚል ዘገባ ወጥቶ የነበረ ቢሆንም ዛሬ እንደሰማነው ከሆነ ግን ቼልሲ የዚህ ተጫዋች ዋጋ ሙሉ ፓኬጁ እንደሚወደድበትና ሌሎች ተጫዋቾች ላይ እንዳተኮረ ዛሬ ሰምተናል። ቼልሲ የሌሎች ተጫዋቾችን ከባርሴሎናና ከሌሎች ክለቦች ወጣት ለወደፊት ቸልሲን ያገለግላሉ ተብሎ የታሰበባቸውን ተጫዋቾች ለማስፈረም ጥረት እያደረገ ነው። አርሰናሎች አንድ የተከላካይ መስመር ተጫዋችን ለማግኘት ወደ ሆላንድ አይናቸውን ጥለዋል። አርሰናሎች አይናቸውን የጣሉበት ተጫዋች የ23 ዓመቱ የፌይኖርድ ኔዘርላንዳዊ ተከላካይ ላትራል ገሪዳ ይባላል። ገሪዳ በቀኝ ተከላካይ፣ በመሃል ተከላካይ እንዲሁም እንደ የመሃል አማካይ ሆኖ መጫወት የሚችል ተጫዋች ሲሆን በብዙ የአውሮፓ ክለቦች የሚፈለግ ጠንካራ ተከላካይ ነው። ሊቨርፑሎችም የዚህ ተጫዋች ፈላጊ ናቸው። ዴክላን ራይስ ዛሬ ለጋዜጠኞች መግለጫ ሰጥተዋል። ዛሬ እንደተናገረው ከሆነ በአሁኑ ጊዜ በጣም ምቾት ይሰማኛል በአርሰናል ብሏል። እኔ ይህንን ክለብ እወዳለሁ፣ የቡድን አጋሮቼን እወዳቸዋለሁ። እዚህ ያሉት ሰራተኞችን በሙሉ፣ staff ኡን በሙሉ፣ ደጋፊውም በጣም ተመችቶኛል ብሏል። ወደ አርሰናል ያደረግኩት ዝውውር ትክክለኛ ነው ብሏል። አያይዞም በእንግሊዝ ብሔራዊ ቡድን ስለደረሰባቸው ትችት ሲናገር የቀድሞ ተጫዋቾች በእኛ ላይ እየሰነዘሩ ስላሉት አስተያየቶች ብዙም አልጨነቅም። እኔ ለብሔራዊ ቡድን የሚያስፈልገውን በሙሉ ከልቤ ምሰጥ ተጫዋች ነኝ ብሏል ዴክላን ራይስ። የአርሰናሉ የቀድሞው አምበል ፓትሪክ ቪዬራ ዛሬ 48ኛ ዓመቱን እያከበረ ነው። የአርሰናሉ የቀድሞው አምበል እንደተናገረው ከሆነ ዛሬ ፈረንሳይ አለ በ1998 ወርቃማ ትውልድ ነበራት አለ። ነገር ግን ዚዳን መኖሩ ልዩ ነበር አለ። እሱ አሸናፊ ነው፣ በጣምም ደግሞ ትሁትና ቀላል ነው። በዙሪያው ያሉትን ሰዎች በሙሉ በትኩረት ያስተውላል። ይህ ደግሞ ሌሎች ተጫዋቾች ለሱ መስዋዕት እንዲሆኑ ያስገድዳቸዋል ብሏል። በጣም የሚገርምህ ነገር አለ ለጋዜጠኛው ፓትሪክ ቪዬራ፣ ትልልቅ ተጫዋቾች እንደዚህ አይነት ትዕቢት የለባቸውም አለ። ትንንሽ ተጫዋቾች ናቸው በአንዴ ወደ ትዕቢት ማማ የሚወጡት የሚልን አስገራሚ አስተያየት ሰጥቷል ፓትሪክ ቪዬራ። ፓትሪክ ቪዬራ ዛሬ 48ኛ ዓመቱን እያከበረ ሲሆን ለአርሰናል 405 ጨዋታ አድርጎ 32 ጎሎች እና 50 ለጎል የሚሆኑ ኳሶች ያቀበለ ግሩም የመሃል አማካይ ሲሆን ከአርሰናል ጋር ሶስት የፕሪሚየር ሊግ፣ አራት የኤፍኤ ካፕ እና ሶስት የአሸናፊ አሸናፊዎችን ዋንጫ ማንሳት የቻለ ግሩም የአማካይ መስመር ተጫዋች ነው። ሪያል ማድሪዶች የተከላካይ መስመር ፍለጋቸውን እንደቀጠሉ ሲሆን በተለይ ደግሞ የቀድሞው የሪያል ማድሪድ ተከላካይ ናቾ መልቀቁን ተከትሎ ወደ ቶተንሃም ቤት አይናቸውን መጣላቸውን ተዘግበዋል። ሪያል ማድሪድ አይናቸውን የጣሉበት የተከላካይ መስመር ተጫዋች ክርስቲያን ሮሜሮ ይባላል። የቶተናሙ ክርስቲያን ሮሜሮን ለማድረግ የሚያደርገውን ማንኛውንም ጥረት ማቆም አለበት የሚል አስተያየትን ቶተናሞች ዛሬ ሰጥተዋል። ቶተናሞች እንደተናገሩት ከሆነ ሮሜሮን በምንም ዋጋ ልንሸጠው ፍላጎት የለንም ብለዋል። የማንቸስተር ሲቲው በርናርዶ ሲልቫ ባርሴሎናን እንደማይቀላቀል ዛሬ ሰምተናል። የዚህ ተጫዋች የውል ማፍረሻ የሚያበቃው በ June 30 ነው። ባርሴሎና የዚህን ተጫዋች ኮንትራት ማፍረሻ ከ June 30 በፊት ውሉን ማፍረስ ካልቻለ ተጫዋቹ እዛው ማንቸስተር ሲቲ ውስጥ ለመቆየት ይገደዳል። ባርሴሎና ደግሞ አሁን ይህንን ለማድረግ አቅም ስለሌለው በርናርዶ ሲልቫ እዛው ማንቸስተር ሲቲ ውስጥ እንደሚቆይ ሰምተናል። ኒውካስል ዩናይትድ ቡድናቸውን ለማጠናከር አሁንም ሁለተኛውን የኤሲ ሚላን ተጫዋች ለማስፈረም ጥረት እንደሚያደርጉ ዛሬ ሰምተናል። ይህ ሁለተኛ ተጫዋች ከሚላን እየተፈለገ ያለው ፊካዮ ቶሞሪ ይባላል። ይህንን ተጫዋች ለማግኘት ኒውካስል ዩናይትዶች ከ40 እስከ 50 ሚሊየን ዩሮ ማቅረብ አለባቸው። ኤሲ ሚላኖች ይህን ያህል ገንዘብ ከቀረባላቸው ሊለቁት ፈቃደኛ እንደሆኑ ዛሬ ሰምተናል። ቼልሲዎች አሁንም የወጣት ተጫዋቾችን የማስፈረም እርምጃቸው ላይ ቀጥለዋል። ዛሬ በወጡ ዘገባዎች ማርክ ጉዊ የተባለን የባርሴሎና የፊት መስመር ተጫዋች ለማግኘት ጥረት እያደረጉ እንደሆነ ዛሬ ሰምተናል። ቼልሲ advanced በሚባል ሁኔታ ይህን ድርድር እያደረገ እንደሆነ የወጡ ዘገባዎች ያስታወቁ ሲሆን ይህንን የ18 ዓመት የአጥቂ መስመር ተጫዋች ከባርሴሎና ለማግኘት ቼልሲ የውል ማፍረሻ የሆነውን 6 ሚሊዮን ኤውሮ ለማቅረብ በንግግር ላይ እንደሆነና ምናልባትም በሚቀጥሉት ጥቂት ቀናት ውስጥ ይህ ተጫዋች ቼልሲን በይፋ ይቀላቀላል። ብራዚላዊው ድንቅ የፊት መስመር ተጫዋች ኤንድሪክ በሪያል ማድሪድ የሚያቆየውን ኮንትራት በ July 21 እንደሚፈርምና በ July 26 በቤርናቦ በሚደረግ ዝግጅት ለተመልካች እንደሚተዋወቅ ዛሬ ሰምተናል። ኤንድሪክ በ July 26 በማድሪድ ደጋፊዎች ፊት እንኳን ደህና መጣ ይባላል። በተደጋጋሚ ስሙ ከዝውውር ጋር ተያይዞ የነበረው የማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራሽፈርድ ቃል ገብቷል። ማርከስ ራሽፈርድ እንደተናገረው ከሆነ ከኤሪክ ቴንሃግ ጋር ያለውን ግንኙነት እንደሚያስተካክልና ማንቸስተር ዩናይትድን ለመጥቀም እንደሚሰራ ዛሬ የወጡ ዘገባዎች አስታውቀዋል። ማርከስ ራሽፈርድ በዩናይትድ ይቆያል። ኤቨርተኖች የፊት መስመር ተጫዋቻቸውን ዶሚኒክ ካልቨርት ሉዊንን ለማግኘት ብዙ ክለቦች ፍላጎት እንዳላቸው ሰምተናል። ይህንን የፊት መስመር ተጫዋች ለማግኘት የሚፈልግ ማንኛውም ክለብ ኤቨርተን እንዳስታወቀው ከሆነ 37 ሚሊዮን ፓውንድ መክፈል አለበት። ኤቨርተኖች አያይዘው እንደገለጹት ከሆነ ይህን ተጫዋች ለመልቀቅ ፈቃደኝነታቸውን አሳይተዋል። የዚህ ተጫዋች ዋነኛ ፈላጊ ኒውካስል ዩናይትድ ሲሆን ኤቨርተን የሚጠይቀውን 37 ሚሊዮን ፓውንድ ለመክፈልም ፈቃደኝነታቸውን አሳይተዋል ኒውካስል ዩናይትዶች። ሊቨርፑሎች አንድ ተጫዋች ላይ አይናቸውን ጥለዋል። ይህ አይናቸውን የጣሉበት ተጫዋች የሪያል ማድሪዱን ድንቅ ወጣት ተጫዋች አርዳ ጉለር ነው። ሊቨርፑል ዛሬ ማርካ እንደዘገበው ከሆነ አርዳ ጉለርን ለማግኘት ከፍተኛ ጥረት እንደሚያደርጉ፣ ምክንያቱም አርዳ ጉለር አሁን ከኪሊያን ምባፔና ከተለያዩ ተጫዋቾች ማድሪድ መድረስ ጋር ተከትሎ ምናልባትም የቋሚ ተሰላፊነትን ቦታ ላያገኝ ስለሚቸገር ሊቨርፑል ፍላጎቱን አሳይተዋል። ተያይዞ ማርካ እንደገለጸው ማድሪድ ምንም የሚያስገድድ ወይም ለመሸጥ የሚያስገድድ ፍላጎት በአሁኑ ሰዓት የለውም። ዛሬ በተደረጉ የዩሮ 2024 የምድብ ግጥሚያዎች ስዊዘርላንድ እና ጀርመን ሳይሸናነፉ 1-1፣ እንዲሁም ሃንጋሪ ስኮትላንድን 1-0 በማሸነፍ ጀርመን ምድቧን በመምራት ወደ ቀጣዩ ዙር አልፋለች። በነገው ዕለት አልባኒያና ስፔን፣ ክሮሺያና ጣሊያን የሚጫወቱ ይሆናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ስለነበረን ስፖርታዊ ቆይታ እጅግ አድርገን እናመሰግናለን። ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ ዜናዎች እንመለሳለን። አድማጮቻችን፣ ሮድ ስፖርትን ለወገን ለዘመድ share ታደርጉ ዘንድ እንጠይቃለን። መልካም ጊዜ።